አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መደመጥ ያለባቸውን እጅግ በጣም ወሳኝና ወሳኝ የሆኑ ጉዳዮችን ይዘንላችሁ ቀርበናል። በተለይ በዛሬው ዕለት ብሔራዊ ባንክ ለውጭ ምንዛሬ ገበያ 175 ሚሊዮን ዶላር መመደቡንና ለነዳጅ ማስገቢያ የውጭ ምንዛሬ እንደሚሸጥም አሳውቋል። ታዲያ ከዚሁ ጋር በተያያዘ አንዳንድ መረጃዎች ወጥተዋል። የእሱንም የምናስደምጣችሁ ሲሆን በተያያዘ መረጃ ደግሞ ከመንግስት በኩል አዲስ አሰራር ወጥቷል። ይህ አሰራር ምን ያክል ተደራሽነት አገኘ የሚለውንም ዝርዝር መረጃዎች አካተን ይዘን የቀረብን ሲሆን በዛሬው ዕለት የጥቁር ገበያ ሐዋላ ምንዛሬ እጅግ በሚገርምና በሚደንቅ ሁኔታ ከወትሮ በተለየ መልኩ ከዚህ መድረሱ ተሰምቷል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት ከብሔራዊ ባንክ በኩል የወጣ አዲስ መረጃ አለ። ይህ መረጃ ብሔራዊ ባንክ ለውጭ ምንዛሬ ገበያ 175 ሚሊዮን ዶላር መመደቡንና ለነዳጅ ማስገቢያ የውጭ ምንዛሬ እንደሚሸጥም አሳውቋል። ገንዘቡ የኢትዮጵያ ነዳጅ አቅራቢ ድርጅት በተያዘው ዓመት ለነዳጅ ግዢ ክፍያ እንዲውለው የተያዘው እቅድ አካል እንደሆነና እንደ ሁኔታው ለነዳጅ መግዣ ድጎማ ደረጃ በደረጃ የውጭ ምንዛሬ ማቅረቡን እንደሚቀጥል ባንኩ ገልጿል። የባንኩ ገዢ ማሞ ምህረቱ እንደገለጹት ከሆነ መንግስት የውጭ ምንዛሬ ፖሊሲው ገበያ መር እንዲሆን ከወሰነ ወዲህ የባንኩ የውጭ ምንዛሬ ክምችት ከፍተኛ እድገት ማሳየቱንም ተናግረዋል። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት የጥቁር ገበያ ሐዋላ ምንዛሬ እጅግ በሚገርምና በሚደንቅ ሁኔታ በከፍተኛ ሁኔታ ጨምሮ ከአሜሪካ ዶላር የምንጀምር ይሆናል። እንግዲህ የአሜሪካ ዶላር ትናንትን እና ከዛ በፊት የነበረው የምንዛሬ ዋጋ በከፍተኛ ደረጃ ተብሎ እንግዲህ እስከ 134 ብር ገብቶ እንደነበር ይታወቃል። በዛሬው ዕለት አንድ የአሜሪካ ዶላር 136 ብር ከ75 ሳንቲም ሲመነዘር 100 የአሜሪካ ዶላር 13,675 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦታል። ክቡራን ተመልካቾቼ comment ላይ እንደምታነሱት እናንተ ገብታችሁ በምታዩበት ሰዓት ያለው መረጃና እኛ የምንለቀው መረጃ ራሱ በሰዓታቶች ልዩነት ስለሚቀያየር ይህንን ከግምት ውስጥ ማስገባት ይኖርባችኋል እያልኩኝ ሌላው ቁጥር አንድ በምንዛሬ ደረጃ የዓለማችን የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 439 ብር ከ70 ሳንቲም ሲመነዘር 100 የኩዌት ዲናር 43,970 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ ፍንትው አድርጎ አስቀምጦታል። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 35 ብር ከ60 ሳንቲም ሲመነዘር 100 የሳውዲ ሪያል 3560 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ አስነብቦናል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 36 ብር ከ40 ሳንቲም ሲመነዘር 100 የኳታር ሪያል 3640 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ ሲመነዘር መዋሉን ዌብሳይቱ አስነብቦናል። ሌላው ዩናይትድ አረብ ኤምሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም በከፍተኛ ሁኔታ ጨምሮ 36 ብር ከ90 ሳንቲም ሲመነዘር 100 የዱባይ ድርሃም 3690 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 355 ብር ከ80 ሳንቲም ሲመነዘር 100 የባህሬን ዲናር 35,580 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 188 ብር ከ70 ሳንቲም ሲመነዘር 100 የጆርዳን ዲናር 18,870 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 35 ብር ከ35 ሳንቲም ሲመነዘር 100 የኦማን ሪያል 33,535 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል ማለት ነው። ሌላው የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 179 ብር ከ92 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 17,992 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው። በዛሬው ዕለት 1 ዩሮ 149 ብር ከ65 ሳንቲም ሲመነዘር 100 ዩሮ 14,965 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 155 ብር ከ90 ሳንቲም ሲመነዘር 100 የስዊስ ፍራንክ 15,590 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ 92 ብር ከ70 ሳንቲም ሲመነዘር 100 የካናዳ ዶላር 9270 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 32 ብር ከ75 ሳንቲም ሲመነዘር 100 የእስራኤል ሽቅል 3275 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ60 ሳንቲም ሲመነዘር 100 የስዊድን ክሮን 1160 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 17 ብር ከ20 ሳንቲም ሲመነዘር 100 የቻይና ዩዋን 1720 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በአዲስ መረጃ ደግሞ በዛሬው ዕለት አንድ እጅግ በጣም አስደሳች መረጃ ወጥቷል። ይህም የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክ በአፍሪካ ካሉ 50 ባንኮች መካከል በግንባር ቀደምትነት እንግዲህ ተመርጠው ተካተዋል። ይህ ሁኔታ ደግሞ ለእኛ ኢትዮጵያውያን የእድገት መሰላላችን ጅምር ነው እያልን እንግዲህ በጣም አስደሳች የሆነ መረጃ ነው። በዛሬው ዕለትም ከተለያዩ website ድረገጽ ላይ ያገኘነውን የምንዛሬ መረጃ በአሁኗ ሰዓት በአሁኗ ደቂቃ የተጻፈውን አንብበን ወደ እናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ከእናንተ የሚጠበቀው ይህንን ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ እንድታደርሱልንና ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ስለ ምንዛሬ መረጃና ስለ መኪና ለማወቅ subscribe ማድረጋችሁን አትርሱ። እንዲሁም በየዕለቱ የምንለቅላችሁ ቪዲዮ እንዲደርሳችሁ ከፈለጋችሁ የ notification ማብራቷን ማብራታችሁን አትዘንጉ እያልን ለዛሬ ያቀረብላችሁ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።